አቦ አትረብሽና።
ችንን አትንኩ። በቃ እኔ እንደፈለጋችሁ በሉ።
ፍቅረኛ ብትሆን ደስተኛ ነህ አይደለ? እሷ ትፈራ፣ አንተን ነው የምጠይቅህ። Man to man ደስተኛ ነህ አይደል?
ያው አሁን እንደ ስራ ጸባይ
ያው አይደለም፣ ያው አይደለም።
ስራውን እኛ ስፖንሰር እንሆናለን።
ቀጥታ መልስ። መልስ።
ስፖንሰር።
ዛሬም እንደተለመደው ከሰሞኑ social media ላይ አነጋጋሪ ነበሩና እናንተን ዘና ፈታ የሚያደርጉ ምርጥ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ። Like ያስፈልገኛል ሳንሰስት፣ እስቲ ሁላችንም like የምትለዋን እንንካት።
Like ያበደ ማለት ነው። Teaser ኡን አሳያችኋለሁ። Trailer ኡን።
ችን ብሎ makeup artist አልፈልግም። ሁለት ይኸው እዚሁ እኮ ነው ዝም ብላ እየነገርካት እራሱ አሁን ላስደነግጥሽ ነው። አሁን ይኸውልሽ፣ አሁን ላስደነግጥሽ። እሺ።
እኔ አላማረኝም ጭራሽ። ስንቱ በ heel ጫማ ለመራመድ መከራውን ያህል፣ አንዳንዱ ደግሞ ጭራሽ ይሮጥበታል። እረኛዬ ድራማ እንዴት ነበር? በእርግጠኝነት የመጨረሻውን ክፍል ስናይ አብዛኞቻችን እንደዚህ አይነት ስሜት ነው የተሰማን።
ሰው ድራማ እየሆነ እያወቀ ያለቅሳል። እረኛዬ ድራማ ኧረ ትለያላችሁ። ግን ዛሬ በእንባ ጀምሬ በእንባ ጨረስኩት።
ብዙ ሰው በእናና መሞት አልተስማማም። ምክንያቱም ደግሞ ባትሞት የተሻለ ይሆናል በሚል ማለት ነው። እናንተን ሀሳብ comment ላይ ጻፉልኝ። ለማንኛውም እንደዚህ አይነት አስተያየትም የሰጡ ነበሩ።
የእረኛዬ ድራማ አስተላለቁ ደስ አይልም እናና ለምን ሞተች ብላችሁ እዚህ ቲክቶክ ላይ የምትነፋረቁ ብዙ ልጆች አይቻለሁ። ብዙ ልጆች አይቻለሁ። እና ማን ይሙትላችሁ? ማን ይሙትላችሁ? ወላንሳ ትሙት፣ ጣሰው ይሙት። ሁል ጊዜ አንድ አይነት ነገርማ አትጠብቁ። እንዲያውም በጣም ምርጥ ደራሲዎች ናቸው። እኔ ደራሲ ብሆን እማቸርነትን ነበር የምገላቸው እንዲያምር ማለት ነው። እንዲያውም እነሱ ከብዙ angle አይተውት እናናን ገደሏት። እዚህ መጣችሁ አትነፋረቁ።
ማማዬ ቸሪ ዛሬ ሲያምሩ ምንድን ነው የመሰለው? እንኳን ለዚህ አበቁት። እሺ እወድሻለሁ ማማ ቸሪ፣ እኔም እወድሻለሁ። አንቺ ከገጠር እስከ ከተማ የጠየቅሽኝ እንኳን ደግሞ ሸራተን ተገናኘን። ደግሞ እዚህ ተገናኘን። ሳሙት ልሳሙት ሳሚ አሜን። ድርብዬ ወግዬ አመለ ጨዋ ደርባባ እድሜ ጤና ይስጥሽ ያኑርሽ። ልጆችሽን ሰብስበሽ ደስ ብሎሽ ኑሪልን። እወድሻለሁ። ሶልዬ ማስረሻዬ የኛ የጥበብ ምልክት ነሽ። በጣም እናከብርሻለን ከነቅኔዎችሽ። አቦ አትረብሽና ተይና እቺን አራዳ በእናታችሁ በቃ አግኝቻታለሁ። እወድሻለሁ። ጀግናው በጣም ነው የምናደርገው። የእረኛዬ ፈጣሪ ቅድስት ይልማ አንደኛ ዳይሬክተር፣ አንደኛ ደራሲ፣ ምርጥ እንኳን ስዬ አንበሳው ተቋቁሞ ያን ሁሉ አልፈሃል። አንደኛ ተዋናይ፣ ምርጥ ተዋናይ ነሽ። እድሜ ጤና ይስጥልኝ። ሞገስዬ መልካም የሰርግ ዘመን፣ መልካም የእረኛዬ ዘመን። አድናቂ ነህ፣ ምርጥ ተዋናይ። ዳንሳ ዛለች ዳንሳ ጸባየኛ ሆና ነው የመጣችው።
ምናሽ ሌላስ ጊዜ፣ ሌላስ ጊዜ፣ ሌላስ ጊዜ።
ካቻዬ ነፍሴ ነሽ።
አመሰግናለሁ።
የመንግስቱ ዋና ሰው እረኛ የከብት ጨዋ የሆነው ልጅ የአራዳ ልጅ ከእረኛ የአስተባባሪዎች መልካም ሰዎች መልካም መካሪዎች መካከል አንዱና ጀግናው።
ዮኒ ማኛ ዳኒ ሮያል እና ጽጌ live ላይ አፋጧቸዋል። መሀላቸው ስላለው ነገርና ስለ ግንኙነታቸው መልስ ሰጥተዋል። እስቲ ነው።
ዲጄ ሊ ነይ እርምሽን አውጪ። አብረው ነው የሚኖሩት እያሉኝ ነው። አብራችሁ ነው የምትኖሩት?
እንዴ? Obviously አብረው ነው የሚኖሩት እንጂ አንድ ቤት እያየናቸው እ?
አብረን ነው የምንኖረው።
Sisterly አብራችሁ ትኖራላችሁ አይደል?
ዳላክ ዳላክ ውጪ አብረው ነው የሚኖሩት። ዳላክ
ለቀ ጉዳይ ነው አባቴ። ሰርግ ተወዷል። እውነትህን ነው ዳንዬ።
ኧረ ተዋ በቃ ሰርግ ትሁን።
እኔ ልክ ነህ አባቴ። የባንዱን ካሰብከው፣ የመኪና ክራይ ካሰብክ፣ የመልሱን ካሰብክ፣ የሰርጉን ካሰብክ፣ የጥሎሽ ካሰብክ በጓሮ ያራዳ ልጅ በጓሮ ይመች አባቴ። ጸጉሩን አከካየ ቤተሰብ።
አብራችሁ እየኖራችሁ እናንተ ትሸውዱናላችሁ። ለዛሬ እንኳን ብታምኑ ልምናለን።
እኔ መኖራቸውን ሳላውቅ እኮ ነው ፉን ፉን ያልኩት።
አብራችሁ እየኖራችሁ እንዴ shame።
ቀድማችሁ ብትነግሩኝ ኖሮ እኮ እዚህም ደረጃ አልደርስም።
ኧረ ለስራ ነው ቤቱን
ለዩቲዩብ ነው ወይ?
ለስራ ነው አብሮ የሚኖረው።
ለስራ ነው አብራችሁ የምትኖሩት።
እውነት ነው፣ እውነት ነው።
ለየትኛው ስራ?
የመንግስት ስራ ነው።
ደግሞ ሁለቱም አደገኛ አደገኛ ጠያቂዎች አብሮ ነው ያሉት ሄለን እና ዮኒ።
ለአዳር ስራ ነው እናቱ የሚፈለገው። ትቀልጃለሽ እንዴ?
ዮኒ ያስበዋል። የትኛው ስራ እንዴ? ኦ
የአዳር ስራ አለ። እነሱ ብዙ ነገር ያጠናሉ፣ script ምናምን ያጠናሉ።
አይ ፌራ አሁን አንተ እህት ቪዲዮ ቀረጻ አለብኝ ብላ የሆነ ወንድ ቤት ሄዳ ስትኖር አስቡ ዝም ብላችሁ
እውነት ነው፣ እውነት ነው። ይሄ special ስራ ነው። እውነት ነው። ዳኒ ሮያል ተንፍስ አባቴ። ይሄ 1800 ሰው ውስጥ ተንፍስ የሆነ ነገር።
1800ዎቹንም እና guest ላላችሁትም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ።
ፍቅረኛ ብትሆን ደስተኛ ነህ አይደለ?
አይለየን ለማለት እወዳለሁ።
No, የኔን መልስ።
ከእሷ ጋር ማለት ነው። ከእሷ ጋር አይለየን አይለየን አለ አይለየን ከእሷ ጋር በቃ ጎበዝ።
በእውነት አትፈር አባቴ። ፍቅረኛ ብትሆን ደስተኛ ነህ አይደለ? እሷ ትፈር፣ አንተን ነው የምጠይቅህ። Man to man ደስተኛ ነህ አይደል?
ያው አሁን እንደ ስራ ጸባይ ሆነና
ያው አይደለም፣ ያው አይደለም ዳኒ።
ተው ስራውን እኛ ስፖንሰር እንሆናለን።
ቀጥታ መልስ፣ መልሳት ና
ስፖንሰር ዳኒ ዳኒ
ዳኒ መልስ። ልክ ነሽ ጽግዬ፣ መልሳት፣ አልፋታ።
ስፖንሰር ነው የስፖንሰር እንሆናለን እ?
ዳኒ መልስልኝ ቀጥታ። ፍቅረኛ ብትሆን ደስተኛ ትሆናለህ አይደል? ደስተኛ ትሆናለህ?
እውነት ለመናገር ማለት ነው ዮኒ፣ ምን አለ መሰለህ፣ በውጣ ውረዶች ላይ፣ በነገሮች ላይ፣ በስራ ላይ፣ በእያንዳንዱ መንገድ ሁሉም ሰው ከጎኑ የሚያግዘው ሰው አለ እና በጣም እስከዛሬም በጣም እያገዘችን እየተጋገዝን ነው እዚህ ጋ የደረስነው እና በጣም ትልቅ respect አለኝ ከምነግርህ በላይ ነው ማለት ነው። በጣም ነው ማከብራት። በጣም ከማንም በላይ ቦታ ምሰጣት ናት። ከ family በኋላ ቀጥሎ እሷ ነች እና
ከማንም በላይ ሰምተሻል። ቀጥል
ከጓደኞች
ቀጥል።
ይገባኛል ዳኒ፣ ስሜትን ተናገር። እኔ ላይ ሲደርስ
ስሜትን ተናገር። እሷንም ጠይቃል።
ግለጽልኝ ዮኒ ግለጽልኝ፣ ስሜትን ተናገር አለች። ግለጽልኝ በአደባባይ አጽድቀው።
ግለጸው ስሜትን ተባልክ አባቴ። ለምንድን ነው የምትፈራው?
ያው እሷም ትገልጽ የለ፣ እስኪ ግለጪው አንቺ።
አይ አንተ ግለጽና ስጨርስ የኔ ተራ ሲደርስ አወራለሁ።
በአንድ ቀን
አዎ የራሷ ተራ ደርሳለሁ። የፈጀ ይፍጅ አባቴ፣ አይዞህ አለው።
ስማ ማርታ ከኋላ ምንድን ነው እንትን ልትሰራበት ባዘጋጀችው ሌላ ነገር ብለን እንቁላል ልጠብስበት በመጥበሻው አናትህን ብላ እንትን እንዳታረግ።
ሬሳን እንዳናገኝ እ? ዳኒ
ዛሬ ተያዝናት። በስመ አብ።
ዛሬ ተያዝን።
ተይዘሃል አባቴ።
ዮኒ።
ኧረ ዮኒ
ጨርሰው የፈጀ
እንደ ዮኒ እኮ ይኸውልህ ገና ሲያያችሁ ማለት ነው ዮኒ በ comment እና ዮኒ ምንድን ነው comment እንደዚህ ጽፎ አቅም እና ምንድን ነው ስል በቃ ወዲያው ነው guest የላከው እናንተ እንዳታመልጡት ማለት ነው።
እውነት ነው። ስለዚህ እስቲ ዳኒማ
የእውነት የእውነት በጣም
እናት አባቴ።
ሁሉ ነገራችን
እሺ
እቺን የመሰለች ልጅ ብታፈቅር ማን ነው የሚጎዳው?
ያው ጨረስኩ። እንዳላት
እኛ እኮ አብረህ ስታድግ ይሄ ፍቅር የሚባለው ነገር ይቀርና እንደ እህትና ወንድም መተያየቱ ነው more የምር ነው።
እህትና ወንድም
እግዚአብሔርን የምር የምር በጣም መላመድ ሲኖር ሁሉን ነገር ስታውቀው አብረህ ስትኖር
እኔ ስሚኝ ጽግዬ፣ ወንበር ከራሴም ተምሬ ባድግ እቺን ነገር በስሱ አውቃታለሁ። ትደግሚያት ያልሻትን አንዴ።
አይደለም ዮኒዬ፣ ህዝቡ ጋር ያተምነው ነገር አለ። ህዝቡ ጋር የተቀመጠ ነገር ስላለ ያንን መፋቅ ስለማይቻል ነው እንጂ
እውነት ነው። ህዝቡ ተፋቅራችኋል ብሎ አምኗል። ቀጥይ።
እሱን ስለማይቻል ነው። አብረን ያደግነው social media ላይ ራሱ ከዛሬ 4 ዓመት በፊት ኢንስታግራም ላይ ያውቁናል አብዛኞቹ ማለት ነው።
ያ
እያደገ step by step ነው ከፍ ያለው ነገሮች እና ወንድና ሴት ሆነ ዝም ብለህ እንኳን ብትሄድ ባል ወሬ ነው የሚበልጠው የሚበዛው።
Thank you ማኪዬ።
ግን ያ አይደለም። ለምን ወንድና ሴት ሆኖ ለምንድን ነው መዋደድና best መሆን የማይቻልበት ምክንያት ምንድን ነው?
Best መሆን የማይቻልበት የሚከለክለን ነገር ምን አለ?
እኔ አሁን ጥሩ እኔ ልመልስ ጥያቄውን።
እኛ ያንን ሰብረናል።
እኔ አሁን best friend ለመሆን ከሴት ጋር ሴቷ እንደዚህ ፊት ከሆነች ችግር የለብኝም። የቻይና ሚዶ ከመሰለች በጣም best friend ኤ ናት። በጣም ችግር የለብኝም መቼም። ግን የምታምር፣ የምታጓጓ፣ የምታሳሳ ሴት ጋር best friend ብባል ግደኝ፣ መስሚያዬ ጥጥ ነው። ዳኒ ይቺን የመሰለች ልጅ አጠገቡ አስቀምጦ sisterly ነው እያለ ፉን ፉን ብል እኔ ላምነው ነው? እስቲ ንገሪኝ።
አይደለም፣ ሰው የየራሱ አመለካከት አለው። የየራሱ ሺ ቆንጆ ብትሆን friend ብሎ አይ no አይደለም ዮኒ ዮኒ አይደለም።
ወደፊት prank ሊያደርጉ ነው። አሁን ገባኝ። እባክሽ በቃ አትሰማሽ። ተይው ተይው፣ ትረካሽን ለሌላ ሰው ተይው።
አይ ዮኒ፣ ከምር ከምር እኔ ከልቤ ነው፣ እግዚአብሔር ምስክሬ፣ ከልቤ ነው የምነግርህ። እሱ የራሱ type የሆነው ሴት አለ፣ እኔም የራሴ type የሆነ ወንድ አለኝ። ተረዳኝ። እኔ እንትና
ለምን ታዲያ type ሽ እስካሁን አንቺ ጋር type ሲመታ አላየ ነው?
እንዴ ሁሉ ነገር ግልጽ ሆኖ ስላልወጣ ነው እንጂ እኮ
ግልጽ ምን አለ መሰለህ፣ ሁሉን ነገርን የ social media ሰው ስትሆን ሁሉን ነገር ይፋ ማድረግ አይደለም።
ይፋ አታደርግም።
ሁለተኛ ነገር ደግሞ አንዳንድ ጊዜ ሰው ያሰበውን ነገር መበተን አይጠበቅብህም። ማለት የሆነ ነገር እየሰራህበት ወይም ደግሞ እያደግክበት የምትመጣ ከሆነ of course በዙሪያችን ያሉ ሰዎች እኛን የሚረዱን ከሆነ በእሷም ወገን በእኔም ወገን ያሉ ሰዎች ያለውን ነገር accept
አንተ ይሄ ነገር ፖለቲካ አረጉብኝ፣ ግራ ነው የገባኝ።
ሮዝ ዮኒ፣ ሮዝ ምን አለች መሰለ? I think she had boyfriend ምናምን አለች።
የእነሱ ሮዝ?
የእኛ ሮዝ።
የኛ okay፣ ሮዚና ይመስላል። አሁን ሳስበው አለ ሰውየው። ናርምን አውጣ ገለጥ ሹሉቃ ልንገረው አንዴ፣ ይቅርታ አድርጊልኝ፣ ልንገረው አንዴ። በኢትዮጵያ ከምሽቱ 2 ሰዓት ሊሆን ነው። ከዳኒ ጋር ነው ያለችው። የታባን ያለው አንተ ሹሉቃ አልሰማ። ስፈልግ ሩዋንዳ አድርገው፣ ስፈልግ ታንቀሙት፣ ስፈልግ 9 ጊዜ ደውልላት። ይህን እነግርሃለሁ። የት ሆነ ነው አንተ? እሷ እዚህ ከዳኒ ጋር ቁጭ አለችው። ጨርሽልኝ ነው። Long distance ነው ጭውቴው።
እሰይ።
አሜሪካን ያለው እንዴ? አሜሪካን ያለው።
አሜሪካን ካናዳ ነው ጨዋታው።
እንደዛ።
Escort ነው እንዴ እናቱ?
ሰውየው እዚህ ነው። በቃ ታወቀ። ቪዛ ነው፣ ባለ ቪዛ ነው። ስሟ ትዝ አይለኝም አለ። እሺ ይሁን በቃ ይሁን በቃ። ቤተሰብ
ዮኒ ዮኒ
ዳንዬ ተፋለጥ እዛው አባቴ።
አይደለም ዮኒ፣ ምን አለ መሰለ፣ ሁሉም ሰው የየራሱ የህይወት ዘይቤ ያለው፣ ሁሉም የየራሳችን መንገድ አለን። ገባህ አይደለ? ስራው ነው እንጂ አሁን ለምሳሌ እኔ አሁን ላይ የሆነ ነገር ብናገር of course ሌላው ነገር fake ነው እንዴ የሚባል ነገሮች ይመጣሉ። ገባህ አይደለ? ያን ነው እንጂ ሁለታችንም reality ከጠየቅ ሁለታችንም የተለያየ ህይወት አለን። በቃ ይሄን ማለት እችላለሁ።
Okay፣ የተለያየ ህይወት።
የየራሳችን life አለን። አገር ውስጥም ባይሆን የተለያየ life አለን። ግን
አሪፍ long distance መቼ ነው?
ኦ
መቼ ነው long distance?
ለዛ ነው እና ያ ሰው የሚረዳ ከሆነ ከኔ አጠገብ ያለችው ልጅ ጽጌን የምትረዳት የምታውቃት፣ በእሷም አጠገብ ያለ እኔን የሚረዳኝ ከሆነ እኛ በነፃነት ስራችንን መስራት እንችላለን። ትልቁ ነገር እነሱ ጋር ያለን
ሶስተኛ ሰው ፉን ፉን የምትለው ለምስክርነት ነው።
ይኸውልህ ሁሉን ነገር ይፋ እናደርግም። አዲስ ኧረ ዮኒ ተው ተው፣ ስራዬን ልስራበት።
የሆነ አልፋታም አለ። በቃ
ኧረ
ቀስ እያለን እኮ ፈተፈን ነው
ተዋቸው እንዴ።
ሁሉንም ነገር ነው።
የሆዳችንን ሁሉ እያስወጣህን ነው ያለው።
በምስክር ነው ጭውቴው ቤተሰብ።
ኧረ ዮኒ ተው።
ግን ዳኒ እንደ ዛሬ ሰክሰሽን አታውቂም አባቴ። ይለፍልሽ ይሁንልህ እስቲ።
አይ ታክስነቱ ሳይሆን ምናልባት ከሚመለከቱ ሰዎች መካከል እኮ ይኖራሉ አይደለ?
አይ ደስ ይላል ወይ ጉድ!
ያው ውጭ ከሆኑ ደግሞ ማየት አይቀርም።
እውነት
ገባህ አይደለ? ይህን ነገር ተቋቁማ የምትረዳ ሴት ምናልባት አጠገብ ይሆና ሊሆን ይችላል። ገባህ? እኔ ስራዬን በነፃነት እየሰራ ያለሁት እሷ ጋርም ደግሞ እንደዛው ማለት ነው።
እሷን በማግኘት አንተ ምን እሷን ግለጻት።
ፊራ
የፊራ ጥያቄ ነው ያሳቀኝ እኔ።
የምርህን ነው?
ፊራን ስማ ፊራ፣ የኔ ጥያቄ እኮ ነው ደስ የሚለኝ።
ልክ ነህ እኮ ፊራ እኮ እሷ መናገር ትችላለች፣ እኔም መናገር እችላለሁ።
የሆነች point አላት።
እሷን በማግኘት እሷ ወደ ህይወቴ በመምጣቷ ያተረፍከው ነገር benefit ምንድን ነው?
Benefit አንደኛ ነገር በስራዬ success እንደሆኑ ያለው፣ ምክንያቱም እኔም በራሴ የምጠራቸው ነገሮች አሉ። እሷ መኖሯ ደግሞ እንዴት ነው ብዙ ነገሮች እኔ ስደክም ከጎኔ ነች። ምክንያቱም በህይወት ውጣ ውረድ ብዙ ሰዎች አጠገብ መጥተው ይሄዳሉ ምናምን ምናምን ነገር፣ እስቲናው ግን እሷ አለች እና ብዙ ነገሮችን ታጠነክረኛለች፣ ታበረታኛለች። ገባህ? በጣም ነው የምታጠነክረኝ። እውነት ለመናገር እኔ አንዳንድ ጊዜ እንደዚህ ብሎ መናገር ይከብደኛል። እንደ ባህሪ ሆኖ ዝም ማለት እመርጣለሁ እና እሷ ደግሞ ለመናገር ትንሽ ደፈር ትላለች እና እሷ ብዙ ጊዜ ትናገራለች በነገሮች ላይ፣ እኔ ደግሞ ሀሳቡን በመጻፍ idea ውን በማምጣት አለሁኝ። ከዛ ሁለታችን ስንጋጠም ደግሞ ጥሩ ነገር መስራትና የሆነ ደረጃ ላይ መድረስ ቻልም ማለት ነው። እና በጣም ነው ማከብራት፣ በጣም ነው የምወዳት። አጠገቢም ስለሆነች አብራኝም ስለምትሰራ በጣም ደስተኛ ነኝ። እና ደግሞ የማስበው ልክ ቅድም ዮኒ ማኛ እንደሰጠው ለፊራ ነግረነው ነበር ቅድም፣ ህልማችን target ኣችን እነዛ ሁለት አርቲስቶች ላይ መድረስ ነው እና ደግሞ I hope እንደምንደርስ አሁን እየሄድን ነው። ከዚህም ደግሞ የተሻለ ደረጃ ደርሰን እናወራለን እና በጣም ነው ማከብራት በዚሁ አጋጣሚ።
ጽጌስ ተመሳሳይ ጥያቄ ነው።
አዎ በጣም እኔ ማለት ደስ ይለኛል እንደዚህ አይነት ጥያቄዎች መጠየቅ። እሱ ፊት ደግሞ መሆኑ ትንሽ ቢያስይዝም ግን በጣም እድለኛ እንደሆንኩኝ ነው የሚሰማኝ። እውነት ለመናገር እዚህ ሀገር ላይ ወይም ደግሞ ሌሎች ዓለም ላይ ምናልባት አልተለመደ ይሆናል ፍቅረኛህን ነው በዚህ ልክ ማመስገን የምትችለው፣ በዚህ ልክ ማወደስ የምትችለው። ግን መሆን የለበትም። ሰው ጥሩ እስከሰራልህ ድረስ፣ ምግባሩ ጥሩ እስከሆነ ድረስ፣ ስራው አሪፍ እስከሆነ ድረስ that much የማታመሰግንበት ምንም ምክንያት የለም፣ በእኔ አስተሳሰብ ማለት ነው። ያን አስተሳሰብ ደግሞ እኛ ተቀብለነዋል፣ አምነነዋል። ወንድሜ ነው ብዬ አምኜ ተቀብያለሁ። እኔ እምነት ነው ዋናው፣ የእምነት ጥግ ነው ዋናው።
በነገራችን ላይ እንደዛ እያላችሁ ነው ጥያቄ እንዳንጠይቅ ያደረጋችሁ ነው። ወንድሜ ነው ልክ እንደ ወንድሜ ነህ ስትሉ እኛ ቀጣዩን ጥያቄ እንዳንጠይቅ የምንደረገው በዚህ ነው። ወንድ ልጅ አንተ ማለት ወንድሜ እንደ ወንድሜ ነህ ሲባል በቃ ይተዋል።
አጠረችው በግንብ እኮ አባቴ፣ በግንብ ነው።
አይደለ?
ቀጥይ።
እኔ እኮ ይሄ እውነታው ነው፣ እውነታው ነው። መጨረሻውን ምናልባት ከ2 ዓመት እና ከ3 ዓመት በኋላ ሰርጋችን ላይ ታዩታላችሁ። ምናልባት ግን አሁን ላይ እኛ በፊት የትኛው ስሜት ላይ ሆነን መሰለ የምንተዋወቀው? ይሄ ገና fire age የሚባልበት እድሜ ወይም ደግሞ ለሙያ ወይም ደግሞ ለሆነ ነገር ለማወቅ፣ የሆነ ነገር ለመያዝ፣ የሆነ ነገር ለማግኘት በምንፍጨረጨርበት time ነው የተዋወቅነው እኔና ዳኒ። እና እንትናን እንብለጠው እንትናን እንብለጠው አይደለም፣ ያንን ነገር እንወቀው፣ ያንን ነገር እንያዘው በምንባባልበት time ነው ከማንም ጋር ሳንፎካከር ያችን ግብ ለመያዝ የምንፍጨረጨር የነበረው። በዛ ሁኔታ ውስጥ በዛ ጊዜ ውስጥ ማናችንም ለማናችንም ስሜት አላደረብንም። እኔ እንግዲህ እስከማውቀው ድረስ ማለት ነው። እና በጣም ነው የምንግባባው፣ በጣም ነው የምንተዋወቀው። ዳኒ ሲጀነጅን አውቃለሁ፣ እኔ ሲጀነጅን ያውቃል እሱ። ተረዳኝ። ያንን ነገር ሰብረን ስንጀነጅን ሁላ እንተያያለን። ይሄ በቃ too much ቢሆንም መቀበል አለባችሁ። ይሄ ነው እውነታው እና
ስንጀነጅን ያልሽው ነገር ደስ አላለኝም።
ፊራ አልተዋጠልም።
ደግሜ
ፊራዬ ይቺ ነገር ባጣት አልተዋጠልም።
ምን ይሻላል?
ጅንጀናውንማ መተዋወቃቸው አሪፍ ነው የሚሆነው እንደውም።
ምልሽ አንቺ ጋር ቁጭ ብሎ ሌላ ሴት ይጀነጅናል?
አዎ።
አረ ግደዩ።
ምን ይሰማሻል?
ግደዩ።
How you feel? ምን ይሰማሻል ውዴ?
እኔ እንዴት ምን ሊሰማኝ ይችላል? ፎቶ ያሳየኛል። ችኛዋ ቆንጆ ናት፣ ችኛዋ ቆንጆ
ካልሽው ጋር ግን ጽግዬ አልተምታታም። ቅድም ያልሽው እኔም እሱም እንዳንይዝ አድርጎናል መግባባታችን አላላችሁንም? ቅድም?
4 ዓመት ሙሉ እንዴት ሰው አንድ ሴትና አንድ ወንድ ያጣል? እንዴት ነው ዮኒ ማለት ያንን ገፍቶ ዳኒ ፍቅረኛ እንደሆነ እያወቀ እንኳን የሚጀነጅነኝ ሰው የለም ብለህ ታምናለህ? ሴት ሆኜ ወይም ደግሞ famous ሆኜ?
አይ፣ የሚጀነጅንማ አይጠፋ አይጠፋ።
እሱን እኮ ነው የምልህ። አሁን መጀንጀን አቁሟል። ለምሳሌ ማለት ነው ካፌ ውስጥ በጣም ቆንጆ ሴት ምናምን ነገር አይቶ አንድ ጊዜ የሆነውን ነገር እና ከጓደኞቹ ጋር ተሰብስቦ በጣም
ዲጄሊን ነው ያየው። ሌላ አትበይ፣ ቆንጆ ሴት ገለመሌ አትበይ።
እሺ ዲጄሊን አያትና በጣም ተመቸችው ምናምን ሄዶ ሊያወራት ሲል ጽጌስ እንደ ሚስትህስ ምናምን ተባለ። የሚፈልገውን ነገር እንዳይሄድ የተወሰነ መንገድ ገድቦበታል። ያ ማለት ግን 100% የትኛዋም ሴት ጋር እንዳይጠጋ ሆኗል ማለት አይደለም። ተረዳኝ። ሚስት እያለህ ልጆችህን እያሳየ በቪዲዮ በእርግጠኝነት ብዙ ችኮች ያወሩሃል።
እውነት ለመናገር ይሄ ግልጽ የሆነ ነገር ነው። ወንድ ስለሆንክ ብቻ አይደለም፣ famous ም ስለሆንክ ጭምር ብዙ የሚያጋጥሙ ነገሮች አሉ። So ከዛ አንጻር በጣም ብዙ ሴቶች ያወሩታል ዳኒ፣ ኢንስታግራም ላይም በለው social media ዎች ላይ ያወሩታል ዳኒ። ተረዳኝ። እኔ ስላለሁኝ 100% ዝግት አድርጌዋለሁ ማለት አይደለም ነገሩን። የሚፈልገውን ነገር አንዳንዴ ሲሄድ ሲከለከል ያለውን ምላሽ ነው የምነግርህ እንጂ 4 ዓመት እና 5 ዓመት ሙሉ እኔም ብቻ ነው የሚያውቀው፣ እኔ ከኔ ውጭ ሴት አያውቅም እያልኩ አይደለም። እና በአጭሩ ምንድን ነው፣ እኔና ዳኒን እናንተም ያስቀመጣችሁበት ቦታ አለ። እኔና ዳኒ ግን የስራ ዓለም ሰዎች ነን። የስራ ዓለም ሰዎች ነን። በአንዳንዴ ነገሮችን እኔ የማስብበት መንገድ አለ፣ እሱ የሚያስብበት መንገድ አለ። Tattoo ተሰርቶ ሲመጣ no ዳኒ እንደዚህ አይደለም ብሎ መጠየቅ እናንተ ላይ የፈጠረው እናንተ ጋር ሲመጣ ምላሹ እናንተ ጋር ሲመጣ ሌላ ተቀይሯል። ተረዳኝ። እኛ እንዲህ ብለን ያስቀመጥነው ነገር የለም። ከዛሬ ዓመት በፊት anniversary ያችንን ቪዲዮ ስንሰራ ገብተህ ማየት ትችላለህ። እኔና ዳኒ ፍቅረኛሞች አይደለንም ብለን ከአንድም ሁለት ሶስት ጊዜ ተናግረናል። የሚሰማን አካል የለም። አሁንም ጥንዶች ናችሁ ያሳመንበት መንገድ ነው። በቃ ያሳመንበት ጥግ ነው ይመስለኛል ሰው ላይ እንደዚህ የፈጠረው። እና አሁንም ቢሆን ዳኒ ማለት በጣም እጅግ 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 በጣም መልካም ሰው ነው። መልካም ሴት ቢያጋጥመው ደስ ይለኛል በዚህ አጋጣሚ። እና እውነት ለመናገር እና መልካም ሰው ነው በጣም። እኔ
ዲጄሊ ነይ ባልሽን ሰብስቢልን።
ሌላ ዮኒ፣ ኧረ ተው ከሌላ የዚህ
እኔ ጽጌ አንቺ ስታወሪ ማለት ነው፣ አንቺ ስታወሪ የዮኒ መልስ ነው የምጠብቀውና
እኔ mute ዋ ስጠፋ የሆነ ነገር እንደሚለኝ አስባለሁ።
በተለይ በእኔ ስም ቤተክርስቲያን ባትነኩ፣ አንቺን ብሎ ክርስቲያን፣ አንቺን ብሎ ኦርቶዶክስ፣ ቤተክርስቲያን ትልልቅ አባቶቻችን መስዋዕት አድርገው እዚህ ያመጧት ቤተክርስቲያን ሃይማኖታችን ናት እና በእኔ ኃጢአተኛ የምትጠራ አይደለችም። እውነት ለመናገር እኔ በጣም ኃጢአተኛ ነኝ፣ ግን በእኔ እምነታችንን አትንኩ። በቃ እኔ እንደፈለጋችሁ በሉ። አጭር አማርኛ መናገር የምችለው ዘረኛ አይደለሁም፣ መቼም አልሆንም። የእግዚአብሔር ቤት ጠራጊ ነኝ፣ ናታኔም ነኝ። ይህን ብቻ ነው።
Screen ኑ ላይ አንድ ቪዲዮ ያስቀምጥላችኋለሁ። እሱን እያያችሁ ፈታ በሉልኝ። የዛሬ ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። Like እያደረጋችሁ በቀጣይ ቪዲዮ በምርጥ ቪዲዮ እስከምንገናኝ ድረስ ቻው።